የአውቶሞቲቭ ዘርፍ በሀገራት የኢኮኖሚ እድገትና በሰው ኃይል ቅጥር የላቀ አስተዋጽኦ እንዳለው ዓለም አቀፍ መረጃዎች ይጠቁማሉ። ዘርፉ ባደጉት ሀገራት ካለው ከፍተኛ ኢኮኖሚያዊ ትሩፋቶች ባሻገር የንግዱን ዓለም ለመቆጣጠር በሚደረግ ፉክክር በቴክኖሎጂ የተራቀቁ ተሽከርካሪዎችን በማምረት ከጊዜ ወደ ጊዜ እጅግ ፈጣንና ተለዋዋጭ እየሆነ መጥቷል። ኢትዮጵያ የዚህ ዓለም አቀፍ የአውቶሞቲቭ ዘርፍ እድገት ተቋዳሽ የሚያደርጓትን ሂደቶች ከጀመረች ዘመናትን አስቆጥራለች። ዘርፉ በኢኮኖሚውና በስራ ዕድል ፈጠራ እያበረከተ ያለውን አስተዋጽኦ ለማስተዋወቅ ዓላማ ያደረገ የንግድ ኤክስፖ በይፋ ተጀምሯል። ኤክስፖውን የአዲስ አበባ የዘርፍ ማህበራት ምክር ቤት ከአፍሪኬም ግሎባል ኮንሰልቲንግ ጋር በጋራ አስጀምረዋል። የአዲስ አውቶሞቲቭ የንግድ ትርኢትና ኤክስፖ ሲልም ተሰይሟል። የኢትዮጵያ የአውቶሞቲቭ ዘርፍ ረጅም ታሪክ ያለው ቢሆንም የታሪኩን ያህል ወቅቱን የሚመጥን የአውቶሞቲቭ ኢንዱስትሪ በሀገሪቷ እንደሌለ ቢገለጽም አሁን ላይ ዘመኑን የሚዋጁ የኤሌክትሪክ ተሽከርካሪዎችን ለማስተዋወቅና ለተጠቃሚዎች ለማቅረብ እየተሰራ ይገኛል።
በዋናነት አሁን እኛ ባለው ቴክኖሎጂ ነዳጅ ከሚጠቀሙ መኪኖች ወደ ኤሌክትሪክ የሚጠቀሙ መኪኖች ያለውን ሽግግር ግንዛቤ የመፍጠር ጉዳይ ነው። ይሄ እንግዲህ ባለሀብቶችን፣ ተጠቃሚዎችን፣ የፋይናንስ ተቋማትን ያካትታል። ለአካባቢ ተስማሚ የሆነ አውቶሞቲቭ ኢንዱስትሪ ለዘላቂ ልማት በሚል ነው መርሁ ራሱ። ስለዚህ አሁን እዚህ ውስጥ ያሉ ብዙዎቹ ስታዩቸው almost ከ95% በላይ የኤሌክትሪክ መኪኖች ናቸው። ስለዚህ ለሽያጭም ለማሳየትም ለማስተዋወቅም ምቹ መንገድ ነው የተፈጠረልን።
በኤክስፖ የመኪና አስመጪዎች፣ ሻጮች፣ የፋይናንስ ተቋማት፣ የመኪና እቃ መለዋወጫ ድርጅቶች፣ የነዳጅ ማደያዎች፣ ሴክተሩን የሚመሩ የመንግስት ተቋማትና የግሉ ዘርፍ ተዋናዮች እንዲሁም ባለድርሻ አካላት ይሳተፋሉ ተብሎ ይጠበቃል። ኤግዚቢሽኑ ሀገሪቷ በአውቶሞቲቭ ዘርፍ እንድታድግ አስተዋጽኦ እንደሚኖረው የተጠቆመ ሲሆን መንግስት እንዲሁም የግሉ ዘርፍ ትኩረት ሊሰጠው እንደሚገባ ተነስቷል።
አገሪቷ በአውቶሞቲቭ እድገት እንድታድግ፣ አውቶሞቲቭ የራሷ የምታመርተው የራሷ ፓተንት ያለው መኪና እንዲኖራት ለማድረግ ይሄ ኤግዚቢሽን ትልቅ አስተዋጽኦ ያደርግልናል ብለን እንጠብቃለን።
ኤክስፖ ምርቶቻቸውን ይዘው ለሚቀርቡ ድርጅቶችና ገዢዎች የንግድ ትስስርን ከመፍጠር አኳያ ፋይዳው የጎላ ነው ተብሏል።
ለሽያጭም የመጡ አሉ። የተሻለ ያለ ሽያጭ ይኖራል ብለን እናስባለን። Business networking ይፈጠራል ብለን እናስባለን።
አንደኛ manufacturing ኡን የሚያበረታታና እንደ ሀገርም ደግሞ የስራ እድል ፈጠራውን ለማስፋት መንግስትንም የማገዝና የመደገፍ፣ ምክንያቱም የውጭ ምንዛሬውን ማስቀረት የስራ እድል ፈጠራውን መፍጠር ቀላል ነገር አይደለም።
የአዲስ አውቶሞቲቭ የንግድ ትርኢትና ኤክስፖ ከጥር 5 እስከ ጥር 9 በኤግዚቢሽን ማዕከል ይካሄዳል።